አሳድጌ ልጄ እዚህ አድርሼ ልጄ ብዬ አምኜ ተቀብዬ አብረን እየኖርን ሚኪዬ እንዲያው አንተን እወድሃለሁ። አደራን ግን ጥለኸኝ እንዳትሄድ እወድሃለሁ። እሷ የሰራችኝ ስራ ይቅር የማይባል ነገር ነው። በመሰረቱ አሁን ካሁን በኋላ እኔ ከዚህ ቤት እንዳያት አልፈልግም። በምንም አይነት መልኩ እንዳያትም አልፈልግም።
እሱን ለመጠየቅና እግዚአብሔር ይማር ለማለት ከዛ ውጭ ደግሞ ይቅርታ ለመጠየቅም ነው የመጣሁት በዚህ አጋጣሚ። ምክንያቱም ይቅርታ የሚያስጠይቅ አይደለም። ይቅርታ የሚያስጠይቅ አይደለም ስል ጥሩ ስራ ኑሮኝ ከፊቱ መቆምም አይገባኝም። ምክንያቱም የሰራው ስራ ስህተት ነው። ያው እንደ ወንድ ልጅ ሆኖ ሴትየዋ ምን እንዳደረገች አላቅም። ዝም ብላ የሚያማልል አንዳንድ ነገሮችን አድርጋ።
ሚኪዬ አሁን የምለምንህ ነገር ቢኖር ጥለኸኝ እንዳትሄድ። እወድሃለሁ ልጄ፣ አከብርሃለሁ፣ እወድሃለሁ። ጥለኸኝ እንዳትሄድ።
ሰላም አባቴ ዘርሽ ዘሪሁን አሁን በመልካም ጤንነት ላይ ነው። እንግዲህ አባቴ የዋህ ደግ፣ ሩሩ፣ አዛኝ፣ ቅን ቅን ሰው ነው። እንግዲህ ይህንን እንግዲህ ማንም ማንም የሚመሰክርለት ጉዳይ ነው። ዛሬ ታላቅ እህቴ ሳሌምም አለች፣ አየለም አለ። እንግዲህ የዲኤንኤውን ውጤት አሁንም በትዕግስት እየተጠባበቅኩ ነው ከአየለ ጋር። በመጀመሪያ ደረጃ የእግዜር ሰላምታ እንለዋወጥ።
እሺ፣ በመጀመሪያ ደረጃ እግዚአብሔርን አመሰግናለሁ። ከዛ በመቀጠል ደግሞ ያው እንደሚታወቀው አቶ አየለ እባላለሁ። በድጋሚ ስሜን መጥቀስ አይጠበቅም፣ ምክንያቱም ብዙ ነገር የምትተዋወቅ ሰዎች ነን። አቶ ዘሪሁንን ለመጠየቅ ነው የመጣሁት። አቶ ዘሪሁን በደረሰባቸው ችግር ባጋጠማቸው የጤና እንከን እግዚአብሔር ጨርሶ ይማራቸው። የተሰማውም ወይም ያየቱን ባለው ነገር ላይ እጅግ በጣም አዝናለሁ። በጣም ነው የማዝነው። እግዚአብሔር ጨርሶ ይማሩት። እግዚአብሔር ከእርሶ ጋር ይሁን እላለሁ። በመቀጠል እኔ እርሶን የምጠይቀውም ሆነ የምለው ነገር እንትን የለም፣ ግን በዛ መሆን ያለበት ነገር አዎ ማለት ፈልጌም አይደለም ሳልፈልግ ብዙ ነገር ተፈጥሯል። በነበረው ጉዳይ ላይ እጅግ በጣም አዝናለሁ፣ ተጸጽቻለሁ። ይቅርታም ልጠይቅዎት እፈልጋለሁኝ። ከዛ ውጭ የነበረው ጉዳይ ያለፈው ታሪክ እጅግ በጣም አሳዛኝና በጣም ቆሻሻ ታሪክ ነው። ምክንያቱም አንዱ ባለ ታሪክ እኔም ስለሆንኩኝ በጣም ትልቅ ይቅርታ ልጠይቅዎት እፈልጋለሁ። ያለው ጉዳይ እጅግ በጣም ከባድ ነው። አሁን እርስዎት ወደ ጤናው ሲመለሱ ወይም የእርስዎ ጉዳይ ሲስተካከል የሚስተካከል ነገር ይኖረዋል ብዬ አስባለሁ። ግን ለነበረው መጥፎ ጊዜና ለነበሩት ችግሮች፣ አላስፈላጊ ጊዜያቶች በጣም ይቅርታ ጠይቃለሁ። ያለውም ጉዳይ በዚህ ይቀጥላል ብዬም አላስብም እና ታሪኩ ረዥም ነው ማለት ታሪኩ ያን ታሪክ መድገምም ማለትም አልፈልግም። ምክንያቱም ረዥም ታሪክ ነው ያለው። ረዥም ታሪክ ማለት በአቶ ዘሪሁን ላይ እኔ ፈልጌ ወይም ደግሞ ተፈልጎ ከመሰሉ ጋር የተደረገውን ነገር ማውራት ወይም ደግሞ መድገም አያስፈልግም። ምክንያቱም ብዙ ጊዜ ተናግሬዋለሁ፣ ሁሉም ያውቃል። ግን አሁን እርሳቸው ደግሞ ያሉበት ሁኔታ ጥሩ አይደለም። በየጤና ችግር ደርሶባቸዋል። ምክንያቱም በተለያየ ጉዳይ ነው ይሄ ሁሉ ነገር የደረሰባቸው። ቤታቸውን አክባሪ ትልቅ ሰው እንደሆኑ አውቃለሁ። ለስራ ለቤተሰብ ለማስተዳደር ሀገር ለሀገር የሚንከራተቱ ሰው ናቸው። ባልጠበቁት ነገር ላይ ያው ብዙ መከራ ደርሶባቸዋል ማለት ይቻላል። ምክንያቱም የሞተ ይሻላል ይህን ሁሉ ነገር ከመስማት። ይህ ሁሉ በጣም ከባድ ታሪክ ነው። ምክንያቱም ቤቱን እያስተዳደረ በቤቱ ላይ ሚስቱ ከሌላ ሰው አርግዛ ልጅህ እንደዚህ ነው ተብሎ የሚባል ነገር ቀላል ነገር አይደለም። በቀላል የሚታይ ነገር አይደለም። ይህን ሁሉ ነገር ተቋቁሞ በሰላም መኖራቸው ደግሞ ሊያስመሰግናቸው ይገባል። ከዛ ውጭ እኔ አሁንም ደግሜም ደጋግሜ የምለው በተፈጠረው ችግር በሰራው ስራ ወይም ደግሞ በነበረው እንትን ላይ እጅግ በጣም ትልቅ ይቅርታ ልጠይቅዎት እፈልጋለሁ። በጣም ይቅርታ ያድርጉልኝ ነው የምለው። ከዚህ ውጭ ሌላ ምን የምናገረው ነገር አይኖረኝም።
እንግዲህ አየለ ይቅርታ ለመጠየቅም ነው እዚህ የመጣው። እንዲሁም ዘሪሁንን ደህና ነህ አባቴ?
ሚኪዬ ደህና ነኝ፣ ደህና ነኝ፣ ምንም አይደለም። አሁን ደህና ነኝ። ሚኪዬ እንዲያው አንተን እወድሃለሁ። አደራን ግን ጥለኸኝ እንዳትሄድ። እወድሃለሁ። እሷ የሰራችኝ ስራ ይቅር የማይባል ነገር ነው። በመሰረቱ አሁን ካሁን በኋላ እኔ ከዚህ ቤት እንዳያት አልፈልግም። በምንም አይነት መልኩ እንዳያትም አልፈልግም። ምክንያቱስ አንድ አባባል አለ ልንገርህ ልጄ፣ ከክፉ ቀን ይልቅ ክፉ ሰው ይከብዳል። ደስታህን በመንጠቅ አንገት ያስደፋሃል ይሉ ነበር አባቶችና እኔ ይቺ ሰው ከቤቴ ብታስወጡልኝ ደስተኛ ነኝ። ህይወቴን አመሰቃቅላለች። የሰራችው ስራ በመሰረቱ እንዲህ ተብሎ ሊነገርም ለሰውም ሊነገርም ሊገለጽም የማይገባ፣ የሰው ልጅ ሊሰራው የማይገባው፣ ሰርቶትም የማያውቅ ነገር ነው የሰራችኝና እኔ ልጄ በጣም አንተን እወድሃለሁ፣ ልጄ ነህ። ሳሪ በጣም እወድሻለሁ። እሺ አይዞሽ፣ ከልቤ አላወጣሽም። ሚኪንም ልጄ በጣም እወደዋለሁ፣ አከብረዋለሁ። ልጄ የኔ ነው። የተሳሳተ ነገር ብትሰራም እሷ ብዙ ነገር ሰርታ ብትጠብቀኝም እኔ ግን ሁሉን ነገር ልጄን ሚኪንም አንቺንም እወዳችኋለሁ። አይዟችሁ። እሷ ግን እናታችሁ ግን እቺ መሰሉ መሰሉ ሳይሆን ሌላ ነው መሆን የነበረባት ስሟ። መካከል ገብታ እናንተንም እኛንም ሁላችንም ህይወታችንን የምታመሰቃቅል በጣም አደጋ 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 የሆነች ምንም እኔ አሁን ከቤቴ ብቻ አሁን ህመሜ ልቻልበት ከቤቴ አስወጡልኝ፣ አስወጡልኝ በቃ ከቤት። እኔ እሷን ካየው እንደውም ጭራሽ ያመኛል ያመኛል። ለምን የምለው ነገር የለኝም። አይ አይ ምኑን ተረጋጋሁት፣ ምኑን ተረጋጋሁት። እናትሽ የምትሰራውን ስራውን አውቀሸዋል፣ አውቀሸዋል።
እያመመክ አይደል? በቃ ተረጋጋ።
እያመመኝ ነው፣ ግን የምትሰራውን ስራ አውቀሸዋል። የእሷን ስራ በደንብ ተረድተሸዋል።
ጋሼ እኔም እኮ ለማመን ከብዶኛል።
እስቲ እንደው ሀሳብሽን ግለጭልኝ እስቲ ምንድን ነው እስቲ የሰራችው ስራ ካወቅሽው ንገሪኝ እስቲ።
እኔ እናቴ እንደዚህ ታደርጋለች ብዬም አላሰብኩምም አላመንኩምም። አሁንም ድረስ አባቴ ጥሩ በጣም ጥሩ ሰው ነው። በተለይ ደግሞ ለእሷም ለልጆቹም እና እሷ ደግሞ ትዳር እያላት ከሌላ ሰው ጋር እንደዚህ ማድረጓ፣ አባቴ ለእኛ ብሎ ሌላ ሀገር ሄዶ ሰርቶ እያመጣ ምንም የጎደለባት ነገር ሳይኖር፣ አባቴ ምንም አላጎደለብንም ሁላችንም ላይ። እና በዚህ ጊዜ ላይ ደግሞ በዛ ላይ ይሄን ነገር ሲሰማ አባቴ ስሜቱም ተጎድቷል፣ ህመሙም ደግሞ በዛ ላይ በጣም ተነስቶበታል። እና በተለይ ሚኪ ልጅ አይደለም ሲባል አባቴ ለማመን በጣም ነበር የተቸገረው። እኔ እንደዚህ ታደርጋለች ብዬም አልጠበቅኩም። እንደ እናትም እሷም ከዚህ በኋላ የእኔ እናት ናት ብዬም መቀበልም አልችልም። ምክንያቱም ከአንድ እናት ላይ እንደዚህ አይነት ነገር አይጠበቅም። ከባለትዳር ሴትም እንደዚህ አይነት ነገር አይጠበቅም እና በጣም ይከብዳል። ግን በቃ ሁሉንም ነገር አምነን መቀበል ነው ያለብን። እኔ የቤቱ የመጀመሪያ ልጅ እንደመሆኔ እኔ ራሱ እንድጠራጠር ነው ያደረገችኝ። እኔስ የእሱ ልጅ በመሆኔ በምን እርግጠኛ ነኝ እንድል ነው ያደረገችኝ። በዛ ላይ ደግሞ ወንድምሽ አይደለም ስባል እኔም ከአባቴ እኩል ነው ያዘንኩት። ተሰምቶኛል፣ እንደ እህትነት ተሰምቶኛል። ግን የእሷ ስራ በጣም ነው የሚያናድደውም፣ በጣም ነው የሚያሳፍረውም፣ ለማውራትም በጣም ነው የሚከብደው። ግን ደግሞ አባቴ በጣም ጥሩ ሰው ነው። እሷ አባቴ ላይ እንደዚህ በማድረጓ እኔ በጣም ተሰምቶኛልም አዝኛለሁ።
ውድ ተመልካቾች እንግዲህ ያው ታላቅ እህቴ ሳሌም ብዙም active አይደለችም፣ ማለቴ ያው ትንሽ ዝምተኛም ነገር ናትና በእርግጥ ስለ ጉዳዩ በጣም አዝናለች። ግን ስለ ጉዳዩ ለመናገር በጣም ከብዷታል። ያው ዝምተኛ እንደመሆኗ መጠን ያው ካሜራም እዚህ ተደቅኖ ስታይ ትንሽ ተረባብሻለች። ስሜቷም ተጎድቷል። ካሜራውን ፊት ለፊት መሆኑ እንድትረባበሽ ነው ያረጋት። ምናልባት እኛ ምንም ስላልመሰለን ይሆናል ካሜራ ፊት ለፊታችን ኖሮም ስሜታችንን እያጋራን ያለ ነው። ለመረዳት እየሞከርኩ ነው። በነገራችን ላይ ያው ይህን ያክል ቅርርብ የለንም ከሳሌም ጋር፣ ማለቴ ያው ታላቅ እህቴ ብትሆንም አባቴ እንደውም ከታላቅ እህቴ ይልቅ ሴት ልጅ እንደመሆኗ መጠን ከታላቅ እህቴ ይልቅ ከኔ ጋር ነው የሚቀራረበው። ትንሽ ይሄ ግራ ያጋባሉ። ብዙ ጊዜ አባቶች ለመጀመሪያ ልጅ ወይም ደግሞ ለሴት ልጅ ነው የሚያደሉት፣ ወይም በቃ በአጠቃላይ ለሴት ልጅ ነው የሚያደሉት። እና እስቲ ወደ አየለ ልምጣና ምናልባት የሚነግረን አንዳንድ ነገሮች ካሉ አየለ።
ከይቅርታ ውጭ ሌላ ምንም ነገር የለም። ምክንያቱም አቶ ዘሪሁን በማያውቁት ታሪክ በማያውቁት ጉዳይ ቤተሰብ እየመሩ፣ ቤተሰብ እያስተዳደሩ፣ ቤተሰቡን ለማቆም የቤተሰቡን ሕይወት ለመምራት አገር ለአገር እየዞሩ ጠንካራ ሰራተኛ፣ እጅግ በጣም ጎበዝ ሰራተኛና ታዋቂ መልካም ሰው ናቸው። ይሄን ነገር በሚያከናውኑበት ሰዓት ያላሰቡት ጉዳይ ደግሞ ከቤታቸው ሌላ ችግር ተፈጥሮ አገኙት። ይሄ ችግር ብቻም አይባልም፣ እጅግ በጣም ዘግናኝና አስቀያሚ ነገር ነው። እኔ በወቅቱ የሰራሁት ስራ ይሄ ነው የሚባል አይደለም። የብዙ ሰው ህይወት ያመሰቃቀልኩ፣ የብዙ ሰው ህይወት አበላሽቻለሁ ማለት እችላለሁ። ምክንያቱም የመጀመሪያ ስህተት ያው መደጋገም አይሆን እንጂ ቤተሰብ ሆና ወይም እንትን ቤተሰብ መቼ ለማረስ የመጣች ሴት ያቶ ዘሪሁን ሚስት እንግዲህ ወይዘሮ መሰሉ ናት። ለዚህ ሁሉ ምክንያት መነሻ አንዱም እኔ ነኝ፣ እሷ ብቻ አይደለችም። እኔም ተጠያቂ ነኝ ለዚህ ጉዳይ። ምክንያቱም የአንድ ሰው የሁለት ሰው ህይወት አይደለም የተበላሸው፣ የብዙ ሰው ህይወት ነው የተበላሸው። ያን ሁሉ ነገር ጨርሰ ደግሞ ወደዛኛው ዓለም ስትገባ ደግሞ ከሁሉም የበለጠ ደግሞ ለ20 ዓመታት እጅግ በጣም ዘግናኝና አስቀያሚ ጉዳይ የተፈጠረብኝ ሰው እኔ ነኝ። ምክንያቱም ያሳለፍኳቸው ህይወቶች በጣም በጣም ቆሻሻና በጣም አስቀያሚ ናቸው። አቶ ዘሪሁን ያሳለፈው ታሪክ ነው ብዬ ወይም ምለው ደግሞ እኔ በስራዬ እንደዛ ብሆንም አቶ ዘሪሁን ግን ቤተሰብ ማስተዳደርና ቤተሰብ ማቆም ሲሯሯጥ የነበረ ሰው ከቤቱ ሚስቱ ከሌላ ወንድ ጋር ባልጋ የሌላ ሰው ልጅ ብዙ ውጣ ውረድ ተፈጥሮ አገኘ። ይሄ በጣም አስቀያሚ ነገር ነው። ደግሞ ጭራሽ ደግሞ በጣም አስቀያሚ ነገር ነው። ያም ሆኖ ደግሞ የጤና እክል ደርሶበት ከሆስፒታል ገብቶ ከሆስፒታል ወጡም ከቤቱ ተኝቶ ነው ያለው እና እሱን ለመጠየቅና እግዚአብሔር ይማር ለማለት ከዛ ውጭ ደግሞ ይቅርታ ለመጠየቅም ነው የመጣሁት በዚህ አጋጣሚ። ምክንያቱም ይቅርታ የሚያስጠይቅ አይደለም። ይቅርታ የሚያስጠይቅ አይደለም ስል ጥሩ ስራ ኑሮኝ ከፊቱ መቆምም አይገባኝም። ምክንያቱም የሰራው ስራ ስህተት ነው። ያው እንደ ወንድ ልጅ ሆኖ ሴትየዋ ምን እንዳደረገች አላቅም። ዝም ብላ የሚያማልል አንዳንድ ነገሮችን አድርጋ አዎ አንድ ስህተት ተፈጠረ። ከዛ ስህተት በኋላ ደግሞ እኔማ ታመምኩ፣ የጤና እክል አበድኩ ማለት ይቻላል። ብዙ ነገር ውጣ ውረድ ደረሰብኝ። በልጆች የፍለጋ አማካኝነት ወይም በብዙ ሰዎች እርዳታ ምክንያት ለዚህ በቅቻለሁ፣ እግዚአብሔር ይመስገን። ግን አሁን ያሳዘነኝና በጣም ትንሽ የከፋኝ ጉዳይ ቢኖር የአቶ ዘሪሁን ጉዳይ ነው። አቶ ዘሪሁን ብዙ መከራ ደርሶባቸዋል። እግዚአብሔር ወደ መልካሙ ነገር ይመልሳቸው፣ መልካም ነገር ያጋጥማቸው ብዬ አስባለሁ። ከዛ ውጭ አሁን የአቶ ዘሪሁን ብቻም ሳይሆን የልጃቸው የሳሌም ጉዳይም አስቸጋሪ ነው። ምክንያቱም አሁን እናቴ ብላ መቀበል አባቴ ብሎ ምናምን አሁን ብዙ ታሪክ አለ። አሁን ይህን ታሪክ ስሰማ እኔስ ማን ነኝ ብላ ደግሞ አሁን ነገ ብዙ ነገር ልጠይቅ ነች ልጅ። ምክንያቱም ያየችው ታሪክ ሌላ ታሪክ ነው፣ ሌላ ጉዳይ ነው ያየችው። እናቷ ከሌላ ወንድ ጋር እንደባለገች፣ ሌላ እንደተወለደ ሚኪ፣ ያ ዲኤንኤን የሚያጣራው ጉዳይ ነው። አሁን ሚኪ የኔ ልጅ ነው ወይም ደግሞ እንትን ነው እያልኩ እያሰብኩ አይደለም። ምክንያቱም ገና ያላመንኩበት ጉዳይ ነው። ዲኤንኤን ይሰጠናል። እሱ እስኪረጋገጥ ድረስ መልካሙን ነገር ያምጣ ብዬ አስባለሁ። አሁን ግን ደግሞ ሌላኛው የሳሌም ጉዳይ ደግሞ ልጁ አእምሯ ተጎዳ። አእምሯ ተጎዳ ማለት እኔ ማነኝ እያለች ነው አሁን ያለችው እኮ። አሁን ሌላ ታሪክ ሊፈጠር ነው ደግሞ የማን ልጅ ነኝ ይሄ ሚኪ ወንድሜ አይደለም እየተባለ አባቴ ሁሉ መከራ ደርሶበት እኔስ ማነኝ እያለች ነው ያለችው። ይሄ ነገር ደግሞ በይበልጥ ያሳዝነኛል፣ በይበልጥ ያሳዝነኛል። ከኔው ቁስል፣ ከኔው መከራ፣ ከኔው ስቃይ በኋላ ደግሞ አሁን የሚያሳዝነኝ የቤተሰቡ ደግሞ እንደገና አንድ አለመቆም መተረማመሱ ደግሞ በጣም ያሳዝነኛል። ምክንያቱም እኔ አንዴ በቃ በስራዬ ነው ብዬ ልበል ወይም ደግሞ በሰራሁት በአንድ ቀን ስህተት በፈጠርኩት ስህተት እንትኔን ቅጣቴን ተቀብያለሁ። ልጄን ባጣም ሚስቴ ጋር ብዙ ነገር ባደርስም ብበድልም ምንም ተው ብዙ መከራ ደርሶብኛል። እንደ እግዚአብሔር ፍቃድ ወደዚህ ቁም ያለው አሁን ደግሞ የሌላ ሰው ቤት ደግሞ እየተበጠበጠ ነው ያለው። አቶ ዘሪሁን ሕክምና ላይ ነው ያለው። ልጅቱም አሁን ሚኪም ብዙ መከራ ነው ያለባቸውና እግዚአብሔር ቀለል ያድርገው፣ ሰውየውን ወደ ጤና ይመለስ፣ እግዚአብሔር ምሕረቱን ያምጣ ነው የምለው። ከዚህ ውጭ እኔ ምንም ልል የምችለው ነገር የለኝም። እኔ ግን አሁንም ደግሜም ደጋግሜም አቶ ዘሪሁንን የምጠይቀው ጥያቄ ወይንም ሁሉንም ነገር እንደው ለሚዲያው ተመልካቾችም ራሱ እንደኔ አይነት አሳፋሪ ስራ ለምትሰሩ ሰዎች ከዚህ በኋላ ስህተት ባትሰሩ ጥሩ ነው። ምክንያቱም አንድ ቀን በሰራነው ስህተት የብዙ ሰው ሕይወት እንደሚመሰቃቀል በእኔና በወይዘሮ መሰሉ፣ ወይዘሮ መሰሉ ልበል ችግር የለውም እና ከእኔና ከእሷ መማር ይችላሉ ብዬ አስባለሁ። እርግጠኛ ነኝ ደግሞ መማርም አለባቸው። ምክንያቱም አሁን የብዙ ሰው ህይወት ነው ያበላሸ ነው። የኔ ህይወት ተበላሸ፣ ሞተ፣ ተቀበረ፣ መኪና አደጋ ደረሰበት፣ ሌላ ታሪክ ነው። አቶ ዘሪሁን ስራውን ሰርቶ መጥቶ ቤቱ ሲገባ ሌላ ልጅህ ልጅ ሚኪ አንተ ልጅ አይደለም፣ 1 ሚሊዮን ታሪክ ነውና ይህን ሁሉ ነገር ከማድረግ መቆጠብ ጥሩ ነው ብዬ አስባለሁ። አሁንም ደጋግሜም ደግሜም አቶ ዘሪሁን ይቅርታ ያድርጉልኝ፣ ይቅርታ ብዬ ነው የምለው። ሌላ ምን ከዚህ በላይ የምናገረው ነገር ያለ አይመስለኝም።
ጥሩ ነው አየለ፣ ይቅርታ መጠየቅ ያው ማለት ይቅርታ ትልቅነት ነው ብዬ አስባለሁ። ቢያንስ ነገሮች እንኳን እንደነበሩት ባይሆኑ ለማስተካከል መሞከር አንድ እርምጃ መሄድ ጥሩ ነው ብዬ አስባለሁ። አባቴ እኛም እያጠቃለልነው ነው ፕሮግራሙን፣ ግን እንደው የምትለን ነገር ካለ።
ልጄ ሚኪ የምነግርህ ነገር ቢኖር እናንተ ኑሩልኝ፣ ልጆቼ ኑሩልኝ። ሚኪ አሁን የምለምንህ ነገር ቢኖር ጥለኸኝ እንዳትሄድ። እወድሃለሁ ልጄ፣ አከብርሃለሁ፣ እወድሃለሁ። ጥለኸኝ እንዳትሄድ።
አባቴ አታስብ፣ እኔ ችግር የለውም። የት እሄዳለሁ? የት ጥዬ እሄዳለሁ?
ሆዴ ጠረጠረ፣ ሆዴ ጠረጠረ። የተከሰተው ነገር ሁሉ በጣም ህልም ነው በእውን ነው የሚለው ነገር ሁሉ እኔ ራሴ አሁን እንትን አለኝ። ግን ሚኪ ይቺን ሰው ከቤት ያስወጡልኝ። እኔ ጤናማ የምሆነው እናንተም ከኔ ጋር ሰላም መኖር የምትችሉት ይቺን ሰው ከቤት ስታስወጡልኝ ብቻ ነው የሚታየኝ ለእኔ። እባካችሁን እኔ ሆዴ ራሴ ልክ አይደለም። ራሴ እየዞረብኝ ነው። ሀሳቤ አንጎሌ ራሱ እየዞረበት ነው። እየሳትኩም ጭምር ነው። አንዳንዴ በእውነት የተደረገው ነገር ይደረጋል ተብሎ የማይገመት የሰው ህይወት ያመሰቃቀለ፣ ያንተንም የእሷንም የሌላውንም ህይወት ያመሰቃቀለ ነው። ስሰማው ሰማው እኮ ተነገረኝ። ከዚህ በላይ ምን ታደርገኛለች? እኔም ህመም ላይ እዚህ ላይ ወደቅኩ። ይሄ ሁሉ የእሷ ስራ ነው፣ የእሷ ስራ ውጤት ነው ሁሉ ይሄ ሁሉ የሚሆነው። እና እባካችሁን ወንድሜም ይቅርታ ብሎ መጥቶ ጠይቋል። ሰው ስህተቱን ፈሪሃ እግዚአብሔር ኖሮት ስህተቱን ላመነ ይቅር በሉት ነው ያለው ፈጣሪ። ይቅር ብያለሁ፣ ይቅር ብያለሁ። አንተም ተሳስተህ ነው፣ እኔንም አሳስታ ነው። ሲታይ ሁኔታዋ ራሷ በምን እንደምታደርግ በምን እንደምታሳስትም አይታወቅም። ምን እንደምትነካኝም እኔ በዛን ሰዓት ዓለም ሁሉ ነው የታየ። ዓለም አስር ሆና ነው የታየችኝ። እኔ በቃ እሷ ልክ ሌላ ልዩ ፍጡር መስላ ነው የታየችኝ ለእኔ። እና የተሳሳትኩበት መንገድ አንዱ ይሄ ነው። ሁለተኛም ደግሞ አሁን ስሰማ ደግሞ ሌላ ሰው አሳስታ እንዲህ አይነት ምስቅልቅል ያለ ህይወት ውስጥ ማኖር ማለት ከባድ ነው፣ ከባድ ነው። እኔ ከብዶኛል። እኔ ሚኪ ዲኤንኤን እኮ አስመርምርሃል ይሉኛል። እንዴት ነው ያስመርምር? አሁን እኮ አንተ ታስመረምር ጥለኸኝ ልትሄድ ነው ማለት ነው። እና እባክህ ልጄ ጥለኸኝ እንዳትሄድ።
አባቴ እኔ የትም ጥዬ አልሄድም። በቃ ምንም የሚፈጠር ነገር የለም። Just ግን አየለ ከአየለ ጋር የስጋ ዝምድና የስጋ አባቴ ነው አይደለም የሚለውን ለማወቅ ነው እንጂ አንተ ለእኔ አባቴ ነው።
አይ አሳድጌ ልጄ እዚህ አድርሼ ልጄ ብዬ አምኜ ተቀብዬ አብረን እየኖርን እሷም ይሄን ነገር ሳትገልጽልኝ አሳደግኩ። ሰው እኮ
አባቴ ሀሳብ አይግባ፣ እኔ የትም አልሄድም።
ሰው እኮ በጉዲፈቻም ያሳድጋል፣ በጉዲፈቻም ያሳድጋል። ግን አንተ ጉዲፈቻ አይደለም ልጄ ነህ። እኔ ልጄ በጣም እወድሃለሁ። ልጄ
እኔም እወድሃለሁ አባቴ፣ የትም አልሄድም፣ ችግር የለውም።
እሷንም እወዳታለሁ ልጄ። እኔ ሁለታችሁንም ከአንዱ አንዱ አብልጬ አልወዳችሁም፣ ሁለታችሁንም እኩል ነው የምወዳችሁ። እና ስለዚህ አንተ ዲኤንኤን ካስመረመርክ ጥለኸኝ ትሄዳለህ ብዬ ስለሰጋው እባክህ ጥለኸኝ እንዳትሄድ።
አታስብ፣ እኔ የትም ጥዬ አልሄድም፣ እምልልሃለሁ።
ልጄ አይዞሽ።
አይዞሽ፣ የእናታችሁ ስህተት ምንም ስህተት ሆኖ ቢሆን አንቺም አባት አለ ብለሽ ተረጋግተሽ ጥሩ ህይወት ጥሩ ትምህርትሽን እንድትማሪ ጥሩ ደረጃ እንድትደርሺ ነው የማስበው እኔ አባትሽ። ስለዚህ አንቺም ተረጋጊ። አሁን የምትናገሪያቸው ነገሮች እየሰማሁ ነው። እንዴት አድርጌ ልመናት፣ እኔስ ማነኝ እያልሽ ነው። አይዞሽ፣ እኔ አባትሽ ልኖርልሽ እንጂ መሰሉ የምሰራው ስራ እግዚአብሔርና ራሷ ናቸው የሚያውቁት። እኔ ግን ልጆቼ ናቸው ብዬ አሳድጊያቸዋለሁ፣ እዚያ አድርሻለሁ። ወደፊትም ደግሞ ባለችኝ እድሜ አስተምርሻለሁ። እሱም ልጄ ከኔ አልለይም ብሎኛል። አይለየኝም። ይህ በሙሉ በጽኑ ልብ ነው የምተማመነው። አይለየኝም ብዬ አስባለሁ። እና አይዞሽ፣ አይዞህ ልጄ። እሰይ ልጄ ተባረክልኝ።
እኔ የትም አልሄድም። በዚህ ደግሞ አታስብ፣ ምንም ሀሳብ እንዳይገባ። ውድ ተመልካቾቻችን ትንሻው ስሜታዊ የሚያደርግ ነገር ነው አባቴ የተናገረው። አሁንም ቢሆን የዲኤንኤ ውጤት እንጠብቃለን። እኔ ደግሞ ከአባቴ ጎን ነኝ። አባቴ እኔ የትም ጥዬው አልሄድም። አዲስ ነገር ሲፈጠር ያው እንዲህ በየጊዜው ቪዲዮ ሰርቼ እንደማሳውቃችሁ ሁሉ ቪዲዮ ሰርቼ የማሳውቃችሁ ይሆናል። ሀሳብ አስተያየቶቻችሁን comment ላይ ያስቀምጡልን። ቸር ቆዩልን።